የዕለቱን መረጃዎች ከማጠናቀቃችን በፊት በከተማችን ኑሮን ይበልጥ ከባድ ያደረገው የመብራት መቆራረጥ ሕይወታቸውን አደጋ ላይ መጣሉን ተዟዙረን ያነጋገርናቸው አንዳንድ የአዲስ አበባ ነዋሪዎች ገለጹ። ዝርዝር አለን።
ወጣት ሲሳይ ላለፉት አስርት ዓመታት በልብስ ስፌት ሙያ ራሱንና ቤተሰቡን የሚያስተዳድር ባለሙያ ነው። በስራው ብዙ ውጣ ውረዶችን ቢያሳልፍም ሰሞኑን እያጋጠመ ያለው የመብራት መቆራረጥ ከኑሮ ውድነት ጋር ተዳምሮ ሕይወቱን የበለጠ ማወሳሰቡን ገልጾልናል። የመብራት መቆራረጡ ይሄን ያህል በከፋ ሁኔታ አስቸጋሪ ነው ወይ ስንል ጥያቄያችንን አቅርበንለታል።
አዎ፣ በጣም በጣም አስቸጋሪ ነው የመብራት ሁኔታ። ምንም እንግዲህ ልጆች አሉብን፣ ማስተዳደርም አልቻልንም። መብራት ሌሊት ነው የሚመጣው። ሌሊት 9 ሰዓት ላይ ነው የሚመጣው። ሌሊት 9 ሰዓት ገብተን ስራ አንሰራም። እንግዲህ አሁን ይህንን ልብስ ትናንትና ሰውየው መጥቶ አስፈራርቶን ነው እንግዲህ ሄደው። ለህይወቴም ስል ነው እየሰራሁ ያለሁት። መጥቼ ካልጨረስከው እገልሃለሁ ብሎ ህይወታችንንም አደጋ ላይ ነው እየጣለ ያለውና እኔ መንግስት አንድ ነገር ቢያደርግ ደስ ይላል። በጣም በዝቷል። በጣም።
በፀጉር ሙያ የሚተዳደረው ወጣት አብዱ የመብራት መቆራረጡን አስቸጋሪነት የሚጋራ ሌላኛው ወጣት ነው። ያለ መብራት መስራት አስቸጋሪ ነው ወይ ስንል ጠይቀነው እንዲህ ብሎናል።
አዎ፣ በጣም በጣም መብራት በጣም አስቸጋሪ ነው። ሁሉም ጋር ነው። ይኸው እኛ እንግዲህ በመቀስ ነው እየተጠቀምን ያለ ነው። የተለያዩ ድብደባዎች እየተፈጸሙብን ነው። መስራት እየቻለን አይደለም እና ያው መፍትሄ እየጠበቅን ነው። ካልሆነ በቅርቡ በምላጭ መጀመራችን አይቀርም።
ወጣት አብዱ በመብራት ምክንያት እስከ ድብደባ ድረስ አደጋ እንደገጠመው አጫውቶናል።
አንደኛው ሰውዬ ትናንትና ደብድቦኝ ነው የሄደው። ደብድቦኝ ነው የሄደው እና ግማሽ ላይ ደርሰ መብራት ይጠፋል። የጄኔሬተር አቅም የለንም አሁን ላይ። እንግዲህ የሰራነው ግማሹን እንኳን አይከፍሉም። አሁን ያሉ ሰዎች ተበሳጭተው ደብድበው ነው የሚሄዱት። አንድ ነገር እንትን ማነው ተጠያቂ? ይህ በእንዲህ እንዳለ የመብራት መቆራረጡ በፈጠረላቸው የስራ ዕድል የራሳቸውንና የቤተሰቦቻቸውን ሕይወት መቀየራቸውን ቀደም ሲል ያቀረብነውን ዜና ለመስራት በሄድንበት አጋጣሚ እግረ መንገድ ያገኘናቸው አንዳንድ ነዋሪዎች ከሪፖርተራችን ጋር ባደረጉት ቆይታ ገልጸውልናል። አሁንም ዝርዝር አለን። ከሰል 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 ከሰል።
አየለ በቅርቡ ዘርፉን ቀይሮ በከሰል ሽያጭ ላይ ያገኘነው ወጣት ሲሆን የመብራት መቆራረጡ ከተመቻቸው ወጣቶች አንዱ ነው። ችግርን ወደ እንጀራ መቀየር ይቻላል ባይ ነው።
እንግዲህ ያው እኔ መብራት ቢጠፋ አሪፍ ነው ከሚሉት ወገን ነኝ። መብራት መጥፋቱን ተገን አድርጌ ነው እንግዲህ ይህን ስራ የጀመርኩት። መብራት ሲጠፋ ከሰል በጣም ተፈላጊ ነው። ስለዚህ መኪናዬን ሽጬ ነው ይህን ስራ የጀመርኩት። ራይድ ሹፌር ነበርኩኝ። በጣም አሪፍ ነው። መንግስት መብራት ማጥፋቱን መቀጠል አለበት። ጥሩ ነው፣ ተመችቶናል። የስራ እድልም እየፈጠረልን ነው የሚገኘው። በርትቶ ቢያጠፋ ደስ ይለናል። እና ሌሎችም የምመክረው ነገር እንደዚህ ከማማረር ይልቅ አጋጣሚዎችን ተጠቅሞ ወደ ስራ የመቀየር ነገር ቢዳብር ጥሩ ነው ባይ ነኝ። አረ በጣም አሪፍ ነው፣ በጣም አሪፍ ነው። አሁን ባለፈው እዚህ አካባቢ ላይ የኮሪደር ልማት ምናምን ተብሎ መብራት ምናምን በጣም የመንገድ ላይ ምናምን ተሰርቶ ነበር እና የዛን ሰሞን ስራ ትንሽ ቀዝቀዝ ብሎ ነበር። እኔ እዚህ ድፍን 10 ዓመቴ ነው ማጅራት ምናምን መምታት ከጀመርኩኝ፣ ሃንግ ምናምን አሪፍ ነበር እና መብራት ከገባ በኋላ ግን በቃ ምንም መስራት አልቻለም። በቃ ሁሉም ሰው ያህል ሀላል ነው ምናምን ደስ አይልም ነበር እና አሁን ግን መንግስት በቃ በጣም ደስ የሚል ነገር ነው መብራት ኃይል እየሰራ ያለው። መብራት ማታ ማታ ይጠፋል፣ የለም እዚህ ሰፈር ማታ ላይ እና በጣም የሌለ በርግዷል ስራ ማለት ነው። በጣም በርግዷል እና በቀን እስከ አራት ሰው አምስት ሰው ምናምን ላፓም በቃ የሚገራርሙ ጀዋሎች ምናምን እጃችን ላይ ናቸውና አሪፍ ነው። በጣም ይመቸው መብራት ኃይል እና እንደዚህ ተባብረን ስንሰራ ለእኛ እየተሰጠ ያለው የስራ እድል ምናምን በጣም ነው የሚመቸው። በጣም ደስ ይላል እና ይመስገን። እንደ ፈጣሪ ፍቃድ እንግዲህ በዚህ ሳምንትም የተለያዩ ስራዎችን ዘረፋዎችን አካሂደን ለማደግ ነው እየሞከርን ያለ ነው። ለሀገር የሚጠቅም ዘረፋ እንደምናደርግም እንተማመናለን። ያው እናንተም እጃችን ላይ እቺ ካሜራ ግን እንዴት ነች? አንጫት።